በጣም በርካታ ሰዎች ከሀገር እንዳይወጡ ይታገዳሉ፣ በፍርድ ቤትም ሆኖ ማለት ነው። ውጭ ጉዳይ ሚኒስቴር ምናልባት የውጭ ዜጎች ከታሰሩ በ diplomatic channel ኡ እንዲያውቁት ሊደረግ ይችላል፣ እንደየአስፈላጊነቱ ማለት ነው። ያለ አግባብ ከሀገር እንዳይወጣ ያገደ ከሆነ ይሄ ሲረጋገጥ ካሳ መክፈል አለበት። የህገ መንግስቱን አንድ ሶስተኛ ክፍል የያዙት ድንጋጌዎች አስገዳጅ ናቸው። እኔ የሚያስተዳድረኝ ፓርላማ ወይ ሚኒስትር አይደለም፣ ቀበሌው ነው።
እስረኛ ያለ አግባብ እንዳይለቀቅ ነው እንጂ በመያዙ ማንም የሚጠየቅ የለም።
በህግ የሚታወቀው እስር ቤት አንድ እስር ቤት ነው። ሰራተኞቻችን በስነ ምግባር፣ በሙያ ብቃት በጣም የተሻለ ደረጃ ላይ የሚገኙ መሆን አለባቸው። የመብት ጥሰቶችን በቀነሰ መልኩ ወደ ህግ ድንጋጌዎች በደንብ በጥንቃቄ coin መደረጉን ማየት ያስፈልጋል። የስልጣን ክፍፍልም ጥያቄ ውስጥ የሚጥል ነው።
ጋብቻ የሚፈርሰው በፍቺ ብቻ አይደለም።
በቅድሚያ ምክር ቤቱ በተለይም ቋሚ ኮሚቴው የህጎች ጥራትን ለማስጠበቅ በማሰብ በዚህም ሆነ ከዚህ ቀደም ባሉ የህግ ረቂቆች ላይ ተቋማችንን በመጋበዙ ሀሳብ እንድናቀርብ እድሉን በማግኘታችን በራሴና በኢትዮጵያ ፌዴራል ጠበቆች ማህበር ስም ምስጋና ለማቅረብ እወዳለሁ። ስሜ ቴዎድሮስ ጌታቸው ነው የሚባለው። እንግዲህ እስካሁን በተወሰነ መልኩ በማህበራችን አባላት እንዲሁም በፍርድ ቤት አመራሮች የተሰጡ ሀሳቦች የምንጋራቸው ናቸው። እነዚህ ሀሳቦች የሚቀርቡበት ምክንያት አንድም ህጎች ሲወጡ በመሰረታዊነት እንዲያሟሉ የሚጠበቁ minimum standard ኦች አሉ። እነሱ እንዳሉ ሆኖ ደግሞ ከፍ ባለው ደረጃ ህጎቻችን የተሻለ ዘመን ረዘም ያለ ጊዜ የሚያገለግሉ፣ ከስርዓት ስርዓት ማለፍ የሚችሉ እንዲሆኑ ታስበው የሚሰጡ አስተያየቶች መሆናቸውን ምክር ቤቱ ከግምት እንደሚወስድ አምናለሁ። እንግዲህ አንደኛ እንግዲህ ህጎቹ fair እና just መሆን አለባቸው፣ አስፈላጊ መሆን አለባቸው። የተፈለገውን ጉዳይ ለመቆጣጠር አንድን specific ጉዳይ ወይም ግንኙነት በዜጎች በመንግስት መካከል ያለ ግንኙነት ለመቆጣጠር አስፈላጊ ሲሆኑ ነው ህጎች የሚወጡት የሚሻሻሉት። በሌላ በኩል የሚወሰዱ እርምጃዎች፣ በህጎች የሚካተቱ ድንጋጌዎች proportionate መሆን አለባቸው፣ ተመጣጣኝ መሆን አለባቸው ከአደጋው አንጻር ወይ መቆጣጠር ከሚፈለገው ጉዳይ አንጻር። እንዲሁ targeted ደግሞ ዓላማውን ያተኮሩ እንጂ ከዛ አልፈው ሌላ ጉዳት እንዲያደርሱ ማድረግ የሚመከር አይደለም። በተጨማሪ transparent accountability መረጋገጡን ማየት ያስፈልጋል። ስለዚህ በሶስቱም አዋጆች ላይ እነዚህ ነገሮች መካተታቸውን ክቡራን የቋሚ ኮሚቴው አባላት እንዲሁም መላው ምክር ቤት በአግባቡ ይመረምረዋል የሚል እምነት አለን። እንግዲህ የአዋጅ ቁጥር 354/95 ማሻሻያዎች ጥሩ እና አዳዲስ ነገሮች ይዘው መጥተዋል። በተመሳሳይ ደግሞ እኛ እንደ ማህበር ማስተካከል መታረም አለባቸው ብለን የምናምናቸውን ድንጋጌዎችም ይዘው መጥተዋል ማለት ነው። ስለዚህ መሻሻሉ ጥሩ ነው። ህጎች መዘመናቸው በጣም ጥሩ ነው። ግን የተወሰኑ ነጥቦች በጥንቃቄ መታየት እንዳለባቸው እናምናለን። ለምሳሌ የአዋጅ ቁጥር 354/95 አንቀጽ 7 ድንጋጌን ብንመለከት ቀደም ብሎ የተገለጸው በተወሰነ መልኩ የምንጋራው ድንጋጌ ነው። አንደኛ ቀደም ብዬ እንደጠቀስኩት ህጎች ሲወጡ አስፈላጊነታቸው ከግምት መግባት አለበት። አሁን ባለው ሁኔታ ከሀገር ዜጎች እንዳይወጡ የመከልከል ስልጣን የፍርድ ቤቱ ሆኖ ሳለ ይሄንን ለአስፈጻሚው አካል ወይም ደግሞ ለዋና ዳይሬክተሩ የመስጠቱ አስፈላጊነት መፈተሽ ይኖርበታል። አስፈላጊነቱ ግን አስፈላጊ ነው ካለን በኋላ ያን ደግሞ የምንዳኝበት መንገድ ማመቻቸት ያስፈልጋል። በተቻለ መጠን አደጋን በቀነሰ፣ የመብት ጥሰቶችን በቀነሰ መልኩ ወደ ህግ ድንጋጌዎች በደንብ በጥንቃቄ coin መደረጉን ማየት ያስፈልጋል። ስለዚህ አስፈላጊ ነው ወይ? አሁን ባለው ተጨባጭ ሁኔታ እንደ ፌዴራል ጠበቆች ማህበር እንደውም ችግር የሆነው በጣም በርካታ ሰዎች ከሀገር እንዳይወጡ ይታገዳሉ፣ በፍርድ ቤትም ሆኖ ማለት ነው። እና even ፍርድ ቤቶች ይህን ጉዳይ በአግባቡ እያከራከሩ መፍትሄ እየሰጡ ነው የሚል የተሟላ ግምገማ የለንም በእኛ በኩል።
ስለዚህ ፍርድ ቤቶቻችን እንደውም የበለጠ መጫን ነው ያለብን። ምክንያቱም እንደ ቀልድ በቃ ፖሊስም ይጠይቃል፣ አቃቢ ሕግም ይጠይቃል፣ ቅድም እንደጠቀሰው የተለያዩ አካላት ይጠይቃሉ። ፍርድ ቤት ሄዶ እከሌ ከሀገር እንዳይወጣ ይታገድልኝ ብለው ይጠይቃሉ። እና በጠየቀ ሰዓት due process ን ባልጠበቀ መልኩ እግዶቹ ይሰጣሉ። ስለዚህ እነሱን እንደውም የምንቀንስበት፣ ክርክሮች የሚኖሩበት፣ due process የሚኖሩበትን ነገር ማመቻቸት፣ እሱ አሁን በተጨባጭ የሚታይ ክፍተት ነው እና አዋጁ ላይ እንዲህ አይነት ድንጋጌዎች በአስገዳጅነት መካተት እንዳለባቸው አምናለሁ። ቀደም ተብሎ እንደጠቀሰው ኢትዮጵያ የ ICCPR ፈራሚ ነች። ICCPR ፈራሚ ብቻም ሳንሆን በህገ መንግስቱ የሀገሪቱ የህግ አካል ሆኖ ተካቷል። እነዚህ ዓለም አቀፍ ድንጋጌዎች እነሱ ብቻም ሳይሆኑ በተለይ በህገ መንግስቱ ምዕራፍ 3 የተመለከቱት መሰረታዊ ሰብአዊ መብቶችን የሚመለከቱት የህገ መንግስቱን አንድ ሶስተኛ ክፍል የያዙት ድንጋጌዎች አስገዳጅ ናቸው። ከፍተኛ ቁጥጥር የሚደረግባቸው ናቸው፣ በተለይ በምክር ቤቱና ከዚህ አንጻር ህጎች ቀደም ብዬ የጠቀስኩትን fair እና just ፍትሐዊ ህጎች መሆናቸውን አንድ የምናረጋግጠው ከ due process ነው። Due process ማለት procedure ኡ ለዛኛው ለተቃራኒውም ወገን እድል ይሰጠዋል ለሚታገደው ሰው። ለምሳሌ በርካታ በተግባር ብዙ ሰዎች በስም መመሳሰል ታግደው ያውቃሉ። ከዛ ባለፈ ፎቶ ስለሌለ እስከ አያታቸው ተመሳሳይ ስም ያላቸው በርካታ ሰዎች ባለፉት ቢያንስ ከ15 ዓመታት በላይ የምናውቀው ነው በፍርድ ቤት practice ማለት ነው። እና እነሱን ችግሮች የሚፈቱ ድንጋጌዎችን ማካተት ያስፈልጋል እንጂ የበለጠ የነበረውን ደግሞ በሚቀንስ መልኩ ካካተትነው ህጎችን የምናወጣው በተጨባጭ የገጠሙንን ችግሮች ለመፍታት ነው። ዋነኛው ዓላማ ምክር ቤቱም ዋነኛው ዓላማው ይሄ ነው እና በተጨባጭ ያሉ ችግሮች በዚህኛውም ወገን አሉና እነሱን ጭምር ያካተተ ማሻሻያ መሆኑ መረጋገጥ ይኖርበታል። ሌላኛው አሁንም ህጎቹ ሲወጡ የተከበረው ምክር ቤት ትኩረት መስጠት የሚኖርበት የ check and balance system ኡ መረጋገጥ መቻል አለበት። በዋናነት በሶስቱ የመንግስት አካላት መካከል፣ በህግ አውጪው፣ በህግ ተርጓሚው፣ በህግ አስፈጻሚ መካከል። ለምሳሌ ይህ ምክር ቤት ህጉን ያወጣል። ከዛ በኋላ የሚኖረው legislative oversight ነው ቢበዛ፣ ወይ በቋሚ ኮሚቴዎቹ ተቋማቱን መከታተል። ከዛ በመለስ ግን ለምሳሌ አሁን በዚህ ጉዳይ የኢሚግሬሽንና ዜግነት ጉዳዮች ዋና መምሪያ አስፈጻሚ አካል ነው፣ executive organ ነው። ለ executive organ ኡ ከዳኝነት አካሉ ላይ ቀንሰን የምንሰጠው ከሆነ የሆነ አይነት camouflage ይመጣል፣ እዛ ጋር መደራረብ ይመጣል ማለት ነው። ስለዚህ እንደዛም ካደረግን ያን የሚያሳይ ተጠያቂነት እዛው ደግሞ የተጠያቂነት scheme ይሄው ህግ መያዝ አለበት፣ ሌላ ቦታ ሳይሆን እዚሁ ህግ ላይ ያን ማድረግ ይቻላል፣ ያን ማድረግ ይቻላል። ስለዚህ እንዲህ ያሉ ድንጋጌዎች፣ ተጨማሪ ድንጋጌዎችን ማካተት ያስፈልጋል። እንዲሁ separation of power መሰረታዊ ነው፣ ህገ መንግስታዊ መርህ ነው። ከዋና ዋናዎቹ የህገ መንግስቱ መርሆች አንዱ በሶስቱ የመንግስት አካላት መካከል ያለው የስልጣን ክፍፍል፣ ይህን demarcation በተቻለ መጠን መጠበቅ ይገባል። እንደዛ ሲሆን ነው ህግን ስርዓትን እያስጠበቅን አንዱ አንዱን check እያደረገ ዜጎች የሚፈልጉትን አገልግሎት የሚያገኙት፣ በፍትህ ስርዓቱ ላይ በአጠቃላይ እንደ ሀገር በአስተዳደር ስርዓቱ ላይ እምነት እየጨመረ እንዲመጣ እንዲያደርጉ ፍርድ ቤት ወስጄ እገትርሃለሁ ብሎ መዛት መቻል አለባቸው። ስለዚህ ያን መፍጠር ያስፈልጋል ማለት ነው። ስለዚህ በአጠቃላይ እነዚህ አዳዲስ የህግ ድንጋጌዎች የተለመዱ ናቸው፣ እያደጉ የመጡ ናቸው። ግን ደግሞ ስልጣን ብቻ አይደለም የሚጨመረው። አሁን የኢሚግሬሽንና ዜግነት ጉዳዮች አገልግሎት በተግባር ከገጠመው ሁኔታ አንጻር እነዚህ ድንጋጌዎች እንዲካተቱለት ይፈልጋል። በአንጻሩ ደግሞ ይሄን ድንጋጌ ሲፈጽም ተጠያቂነቱም አብሮ ማደግ መቻል አለበት። ስልጣኑ ብቻ አይደለም አብሮ የሚያድገው። ስለዚህ አሁን እየመጡ ባሉ trend ኦች፣ እየወጡ ባሉ ህጎች ስልጣን ከተጠያቂነት ጋር እኩል አብረው የሚያድጉ መሆን አለባቸው እና ተጠያቂነት ሲችሉ ለምሳሌ ያለ አግባብ ከሀገር እንዳይወጣ ያገደ ከሆነ ይሄ ሲረጋገጥ ካሳ መክፈል አለበት፣ ተጠያቂ ይሆናል። እንዲህ የመሳሰሉ ድንጋጌዎች አሉ። አሁን በተናገርኩት መልኩ ሳይሆን በደንብ coin ተደርገው በአንቀጽ coin ተደርገው ሊካተቱ ይችላሉ። ስለዚህ እንዲህ ያለው ነገር በምክር ቤቱ ከፍተኛ ትኩረት የሚያስፈልገው ነው። በልዩ ሁኔታ ለዋና ዳይሬክተሩ ይህን ስልጣን መስጠት ካስፈለገም ተጨማሪ አማራጮች አሉ። ተጨማሪ አማራጮች አሉ። አንደኛ እዚህ ላይ በእኛ በኩል best practice ኡ ቢጠና ተገቢ ነው ብለን እናምናለን። በመላው ዓለም እንዲህ ያሉ የኢሚግሬሽን ሕጎች የተሻለ የዳበረ ስርዓት ያላቸው እንደ ምሳሌ የምንወስዳቸው ሀገራት አሉ። የነዚህ best practice ማየት ይቻላል። ለምሳሌ እኛ ሀገር ያለውን እኔ አንዱን ልጥቀስ። የፋይናንስ ደህንነትና መረጃ ማዕከል ዋና ዲሬክተር የአንድን የተጠረጠረ ሰው ባንክ የማገድ ስልጣን ተሰጥቷቸዋል። የተሰጣቸው ግን ለ3 ቀን ብቻ እንዲያግዱ ነው። ስለዚህ ከዛ ካለፈ ተጠያቂነት ይመጣል። ምንም እንኳን ሕጉ ሙሉ scheme ኡን ባያስቀምጥም እንዲህ አድርገን ለምሳሌ ተጠያቂነትን ባረጋገጠ መልኩ ማድረግ የሚቻልበት እድል አለ። ይሄ እንደ ምሳሌ ነው የማነሳው፣ ይሁን ማለት የማደል ግን በዚህ መልኩ ተጽዕኖውን መቀነስ ይቻላል። እንደተባለው ደግሞ የተጠያቂነት ድንጋጌዎችን በማካተት በካሳም መልክ ይሁን በወንጀል ጠያቂነትም ቢሆን ያንን ማድረግ ያስፈልጋል። እርግጥ ነው አንድ ቦታ ላይ ይህንን ደንብ፣ ይህን አዋጅ የተቃረነ ማንኛውም ሰው ቅጣት ይቀጣል ይላል። ግን ያ በቂ አይደለም። Specific የሆነ በተለይ ይህን ስልጣን ለወሰዱ አካላት ይህንን ማስገንዘብ ያስፈልጋል። ሌላው ማቆያ ቦታን በተመለከተ ነው። ይሄ በጣም ጥንቃቄ የሚፈልግና አሁንም ቀደም ብዬ እንደጠቀስኩት አስፈላጊነቱ ጭምር question መደረግ ያለበት ነው። እኛ የምናውቀው በሕግ የሚታወቀው እስር ቤት አንድ እስር ቤት ነው። በፌዴራል ደረጃ የፌዴራል ማረሚያ ቤቶች እንዲሁም ምርመራ የሚደረግባቸው የተለያዩ ማዕከላት አሉ። በፖሊስ ደረጃ ለተቋማት አሁን ቅድም የመቆጣጠሩን ስልጣን ወስዷል already ኢሚግሬሽን ባለስልጣን። እንደገና የፍርድ ቤትን ስልጣን በተወሰነ መልኩ የሚወስድ ድንጋጌ አለው። እንደገና የራሱ እስር ቤት ደግሞ ካለው ይሄ በፓርላማው ሕግ አውጪው በ oversight በሕግ ማውጣት ስልጣኑ ብቻም ሳይሆን oversight በማድረግ ኃላፊነቱ ሊቆጣጠሩ የሚገባ ጉዳይ ነው። በጣም sensitive ጉዳይ ነው። ስለዚህ ዝርዝር ድንጋጌዎቹም ቢሆን ጥያቄ ያለባቸው ናቸው። ይሄን በተመለከተ ለምሳሌ ምን ይላል? ለውጭ ጉዳይ ሚኒስቴር እና ለሚመለከተው አካል ያሳውቃል ይላል። ውጭ ጉዳይ ሚኒስቴር ምናልባት የውጭ ዜጎች ከታሰሩ በ diplomatic channel ኡ እንዲያውቁት ሊደረግ ይችላል፣ እንደየአስፈላጊነቱ ማለት ነው። ከዛ ባለፈ ግን ከሁሉም በላይ እኛ እንደ ሀገር ፈርመን የተቀበልናቸው ስምምነቶች ICCPR፣ ICCSR፣ UDHR እነዚህ ሁሉ የኢትዮጵያ ሕግ አካላት ናቸው። እኛም በሕገ መንግስታችን reaffirm ያደረግነው መብት ነው። ስለዚህ በ48 ሰዓት ውስጥ የኢትዮጵያዊ ዜጋ የሚሆን ከኢትዮጵያ ውጭ ማናቸውም ዜግነት ያለው አካል ፍርድ ቤት መቅረብ እንዳለበት፣ ሪፖርት ማድረግ አይደለም ለውጭ ጉዳይም ለሌላም አካል ፍርድ ቤት መቅረብ እንዳለበት መጠቀስ ይኖርበታል። የማቆያ ቦታውም እንደዚህ ጉልህ እንትን ሊያገኝ አይገባም። በሕግ ደረጃ እንደዚህ አይነት ጉልህ ትኩረት ሊያገኝ አይገባም። ምክንያቱም formal አይደለም። Formal እስር ቤቶች አሉን። ስለዚህ ሰዎች እዛ እስር ቤት ነው መቆየት ያለባቸው። እንደ ማቆያ ቦታ ሊኖር ይችላል፣ መጥቶ ፖሊስ እስኪወስዳቸው ወይ መርማሪ አካል እስኪረከባቸው ድረስ እንጂ ማቆያ ቦታ አለኝ እንደገና ሪፖርት አድርጋለሁ ሲል ቅድም የተባለውን የስልጣን ክፍፍልም ጥያቄ ውስጥ የሚጥል ነው። መሰረታዊ የ check and balance system ኡንም ሊያናጋ የሚችል ስለሆነ ይሄ በድጋሚ መታየት ያለበት ድንጋጌ ነው። የመጨረሻው ነጥብ አሁንም ይሄ በቀጥታ ለክቡራን የኢሚግሬሽን የስራ ኃላፊዎች የሚመለከት ነው። አሁን ላይ በኃላፊነት ላይ ላሉት ማለት ነው። እንግዲህ ባለፉት ጥቂት ጊዜያት ተደጋጋሚ ሪፖርቶች የሚያሳዩት የባለስልጣን መስሪያ ቤቱ ኦፊሰሮች ሰዎችን አግደዋል፣ አንተ አትወጣም፣ የተለያዩ አቤቱታዎች ይቀርባሉ። መቼም የስራ ኃላፊዎቹም አቤቱታዎች ይቀርቡላችኋል፣ ትሰማላችሁ። እና መጀመሪያ እንዲህ አይነት ተጨማሪ ስልጣን ከመስጠታችን በፊት ተቋማዊ ለውጡም እኩል ትኩረት ማግኘት መቻል ይኖርበታል። ሰራተኞቻችን በስነ ምግባር፣ በሙያ ብቃት በጣም የተሻለ ደረጃ ላይ የሚገኙ መሆን አለባቸው። የሚሰጣቸውን ትልቅ ኃላፊነት እንዲሸከሙ በሚያስችል ሁኔታ። እና ይሄ personally እኔ የምሰጠው አስተያየት ነው። እና ለተቋማዊ ለውጡም እኩል በህግ ተጨማሪ ስልጣን ከማግኘት በተጨማሪ ለቅሬታ ምንጭ የሆኑ ህዝብ የሚያማርርባቸውን ነገሮች ለመፍታትም ተቋሙ ይሄን አሁን የሚሰጠውን ኃላፊነት የሚሸከም ቢሮክራሲ መኖር አለበት። የሚሸከም civil servant፣ አገልጋይ የሆነ civil servant፣ ጨዋ የሆነ civil servant መፈጠሩን ማረጋገጥ ያስፈልጋል። ካልሆነ የበለጠ ስልጣን ሰጥተናቸው ልክ እንደሚባለው ነው። እኔ የሚያስተዳድረኝ ፓርላማ ወይ ሚኒስትር አይደለም ቀበሌው ነው እንደሚለው ማነው ሰውየው። ሲፈጸም አሁን በዚህ ደረጃ እንዲህ ካከራከረ ሲፈጸም ደግሞ በኋላ ችግሮች መፈጠራቸው አይቀርም። ተጨማሪ ጫና ነው የሚሆነው ለተቋሙ አመራሮችም እና ይሄ በጣም ትኩረት የሚፈልግ ነገር ይመስለኛል። በጥቅሉ ግን ህጉ ብሔራዊ ደህንነትንና መሰረታዊ መብቶችን ባመዛዘነ መልኩ፣ ባቻቻለ መልኩ መቀረጽ ይገባዋል። ቅድም በዝርዝር ከተሰጡ አስተያየቶች በተጨማሪ ማለት ነው። የመጨረሻው ነጥብ አንድ ይሄ ቅድም ጥቁር መዝገብ ይደራጃል ተብሎ በአቅራቢው ተገልጿል። ይሄ በጣም ጥሩ ነገር ነው፣ የተለመደ ነው፣ አንዱ መኖር ያለበት ነው። ግን ስያሜውን ጥቁር መዝገብ ባንለው፣ የጥቁር ሀገር ነን እኛ፣ የአፍሪካ ህብረት መቀመጫ ነው፣ ብዙ እየቀረ ያለ ነገር ስለሆነ መተካት የሚችሉ ለምሳሌ denying list ይባላል በብዙ ሀገራት፣ denying list፣ blocking list ይባላል። እንደዛ አድርጎ ብንተካው Pan African እንላለን፣ የአፍሪካ መቀመጫ ነን እና ጥቁር መዝገብ connotation ኑ negative ስለሆነ ጥቁሮች ሆነን የጥቁር ሀገር የጥቁር መሰብሰቢያ ሆነን ያንን ብንተካው እንደው ይሄ እንኳን serious ማስተያየት አይደል። ለተሰጠን እድል በድጋሚ አመሰግናለሁ። Thank you።
እንደዚሁም አዋጁ ቀደም ብሎ ደርሶናል። ስለዚህ ለማሳተፍ አመቺ ነው። የአዋጁ አስፈላጊነት የማሻሻያዎቹም ተቀምጧል። ስለዚህ ወደ ነጥቦቹ ነው የሚሄደው። አንደኛው የተጠረጠሩ ሰዎችን ማቆያ በሚመለከት በአቶ ፉአድ የተነሳውን ሀሳብ ሙሉ ለሙሉ የምጋራው ስለሆነ ላለመድገም አብዛኛውን ተዋለው እና በተለይ የተጠረጠሩ ሰዎች ቢቆዩ እንኳን ለተወሰነ ደቂቃ ወይ ሰዓት ነው መሆን ያለበት። በ48 ሰዓት ፍርድ ቤት የመቅረብ መብታቸውን፣ ህገ መንግስታዊ መብታቸውን የማይነካ መሆን አለበት። ሁለተኛው የዋና ዳይሬክተር እግድን ይመለከታል። እሱንም በአቶ ፉአድ የተነሳውን ሀሳብ ነው የምጋራው። እንደው ተጨማሪ ለማለት ያህል በተለይ ይሄ ከመንቀሳቀስ ነጻነት ጋር የተባለው በጣም ከዛ ጋር በጣም የሚሄድ ነው። እሱን የሚገድብ ነው። የመንቀሳቀስ ነጻነት በሀገር ውስጥም ነው፣ እንደገና ደግሞ ከሀገር የመውጣትም መብት ነው። ስለዚህ በዋና ዳይሬክተር የሚሰጥ እግድ በፍርድ ቤት መጽናት መቻል አለበት። እንደተባለው በ10 ቀን ውስጥ ወይ በተወሰነ ቀን ውስጥ ካልጸና ራሱን በራሱ ማክተም ማብቃት አለበት። አለበለዚያ በጣም አስቸጋሪ ነው። ብዙ ሰዎች ከሀገር እንዳይወጡ ተከልክለው ቁጭ የሚሉበት ሁኔታ ነው የሚፈጠረው። እንደሚታወቀው በሀገራችን ብዙ ጊዜ ቁጥጥር ያለው እስረኛ ያለ አግባብ እንዳይለቀቅ ነው እንጂ በመያዙ ማንም የሚጠየቅ የለም። ለምን እከሌ እንዳይወጣ ተከለከለ ተብሎ የሚጠየቅ ሰው የለም። እና ከኃላፊነትም ለመሸሽ ራሱ በቃ ከሀገር እንዳይወጣ ከልክሎ አንሱልኝ ባካችሁ ሲል ዝም ማለት ነው። ምክንያቱም አያስጠይቅም። እና ይሄ ብዙ ሰዎችን መጉላላት ውስጥ የሚከት ነገር ስለሆነ፣ ይሄ ሰብአዊ መብትንም የሚገድብ ስለሆነ ፍርድ ቤት የሚገባበት ሁኔታ መኖር አለበት። እርግጥ ሕጉ ላይ ጥሩ የተቀመጡ ነገሮች አሉ። ዝም ተብሎ አይደለም ሰው የማይወጣው በሚል የተቀመጠው ገለጻ አደጋ ሲኖር፣ አደጋው የማይቀለበስ ሲሆን፣ ድርስ ሲሆን ወይም የተቃረበ ሲሆን ብቻ ነው ይሄ የተባለው ነገር አለ። ግን ይሄም ራሱ abuse ሊደረግ ይችላል እኮ። የተቃረበ አደጋ ሳይኖር አንድ ሰው እንዳይወጣ ቢከለከልስ? ስለዚህ ማን ነው የሚዳኘው? መዳኘት ሁልጊዜ ወደ ዳኝነት አካሉ መሄድ መቻል አለበት። ሌላው ሶስተኛው ከልደት መዝገባ መዘግየት ጋር በተያያዘ ከዘገየ በቂ ምክንያት በማስረጃ መቅረብ አለበት ተብሏል።
ጥሩ ነው። ግን ከዛስ በቂ ማስረጃ ካልቀረበስ ምንድን ነው የሚሆነው? ዞሮ ዞሮ መመዝገብ ይኖርበታል ያለ ምክንያት ቢዘገይም፣ እና በማስረጃ ማስረዳቱ አስፈላጊነቱ ምንድን ነው? ከቅጣት ነፃ ለመሆን ነው ወይስ ምንድን ነው? ትንሽ ቢብራራ ብዬ ነው። ሌላው አራተኛው ከአባትነት ጋር በተያያዘ አባትነትን መቀበል ይመዘገባል። የልጅነት መታወቅ መሰለኝ ሌላ ወይም የአባትነት መታወቅ እሱም ይመዘገባል። አባትነት መቀበል እንግዲህ አባት ልጄ ነው ብሎ በጽሁፍ እውቅና ሲሰጥ ነው፣ acknowledgement ነው፣ እሱ ይመዘገባል። ልጅነትን መታወቅ ወይም የአባትነት መታወቅም ልጅነቴ ይታወቅልኝ ተብሎ ሲወሰን ነው፣ ልጅ ነው ተብሎ ሲወሰን እሱም ይመዘገባል። ግን ሌላ ደግሞ ከዚህ ጋር አብሮ አባትነት መካድስ፣ መካድ ደግሞ የሚባል አለ። በሕጉ መሰረት በጋብቻ ውስጥ የተወለደ ልጅ ለምሳሌ ባል አባቱ ነው። ግን በቂ ምክንያት ካለ፣ ለምሳሌ አባት ዘመቻ ሄዶ በ9 ወር ውስጥ ልጅ ምንም ግንኙነት ባልነበረበት ቢወለድ የመካድ ክስ ሊቀርብ ይችላል። Disown ይሄም የሚመዘገብበት ሁኔታ ቢኖር እዛ ውስጥ። ሌላው እናትነትስ፣ ስለ እናትነትም የተነሳ ነገር የለም እና እሱም ወይም እዛ ውስጥ ካለ እሱም ቢታይ። ሌላው ከፍቺ ጋር በተያያዘ ነው። ፍቺ ይመዘገባል ተብሏል፣ ተገቢ ነው። ግን ጋብቻ የሚፈርሰው በፍቺ ብቻ አይደለም። ጋብቻ በሞት ይፈርሳል። ጋብቻ በፍርድ ቤት ውሳኔም ይፈርሳል። ህገወጥ ጋብቻ ሆኖ ከተገኘ አቃቤ ሕግ ሊያስፈርስ ይችላል። ለምሳሌ 18 ካልሞላት ልጅ ጋር ወይም በዘመዳም መካከል እንዲህ እንዲህ ነገሮች ሲኖሩ በሕግ ይፈርሳል። እሱስ እሱም ስለዚህ በአጠቃላይ የጋብቻ መፍረስ ለምን አይባልም? ፍቺ ብቻ ከሚሆን በመጥፋትም ሊወሰን ይችላል። የመጥፋት ውሳኔ ሲወሰንም ስለሚፈርስ እነዚህ ነገሮችም ቢታዩ። በመጨረሻም ስለ ስም ለውጥ አልሰማሁም። ምናልባት እሱንም ይጨምራል ወይስ አይጨምርም? ይሄን እንደ ጥያቄ ነው። አመሰግናለሁ።